ሄሉ ምን አለች? በእንዳልክ ላይ cheat አድርጋበት ነው ከእንዳልክ ጋር የተለያየችው። ሄሉ በራሴ ጥፋት ነው እንዳልክን ያጣሁት፣ ከእንዳልክ ጋር የተጣላሁት ብላለች። ምን ብታደርግ ነው? ምንድን ነበረ የተፈጠረው? አርባ ምንጭ ላይ ወይንም ሀዋሳ ላይ ሄደን ምንድን ነው የተፈጠረው አለች። በደንብ ሰምታችሁ ከሆነ ማለት ነው። ለዚህ ቻናል አዲስ የሆናችሁ subscribe ያደረጋችሁ ቤተሰብ ሁኑ። ነባሮች እንደተለመደው ሰላም ሰላም፣ ውድ የተከበራችሁ የቻናላችን ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ብዝት ትርፍ በልኝ ውዶቼ፣ እንዴት ናችሁ? ድጋሚዬ በምትወዷቸው በምታከብሯቸው በእንዳልክና በሄሉ ላይ ተመልሼ መጥቻለሁ ማለት ነው። ውድ ቤተሰቦቼ፣ እንግዲህ እንዳልክና ሄሉ እንደምናውቀው በዚህ ሰሞን ላይ ትንሽ ብጥብጥ ላይ ነበሩ ማለት ነው። ብጥብጥ፣ ዋካታ፣ ጫጫታ ምናምን ላይ ነበሩ ማለት ነው። እንግዲህ ባለፈው ላይ best ጓደኛዬ ናት እንጂ ፍቅረኛ አይደለችም ወይንም አፍቃሪ አይደለችም፣ የራሴ በጣም የምወዳት የማከብራት ጓደኛዬ ናት ብሎ ያችኛይቱ ልጅ አቅርቦልን ነበር ማለት ነው፣ እንደተለመደው ወይንም ደግሞ እንደምታውቁት። ዛሬ ግን እኔም ባለፈው እንደዛ ሲል ድጋሚ ደግሞ ከሄሉ ጋር እየተቃቀፈ እንደሚመጣ ባለሙሉ እምነት ነበረኝ፣ ወይም ደግሞ ሙሉ እርግጠኛ ነበርኩኝ ማለት ነው። ምክንያቱም እሷ ፍቅረኛ አይደለችም ማለት ከሄሉ ጋር ልታረቅ ነው ማለት ነው። በእኛ አማርኛ ሲተረጎም ሰምታችኋል። ከዛን አሁን እንግዲህ በእኔ ጥፋት ነው እሱን ያጣሁት ብላለችና ምንድን ነበር ያጠፋችው? ምንድን ነበር ሰዎች ሊያጣሏቸው የሞከሩት? የእሷ የተደበቀ ፋይል፣ እንዳልክ የማያውቀው ፋይሏ ምንድን ነበር? Cheat አድርጋበት ነው ማለት ነው። ምክንያቱም ታውቃላችሁ እንግዲህ እንዳትሳደቡ ማለት ነው። ምክንያቱም ይሄ የምልለው የቻልኩት ምንድን ነው፣ መቼም ወንድ ልጅ ወይንም ሴት ልጅ ከሷ ሌላ cheat ሲያረግባትና ወይ ደግሞ ወንድ ልጅ cheat ሲያረግብን ነው አይደል የምንጣለው። በጣም እስከ መለያየት የሚያደርሰው cheat መደራረግ ነው። ወይንም ደግሞ እሷ ሌላ ወንድ ጋር ስትሄድበት ወይንም እሱም ወደ ሌላ ሴት ሲሄድ ነው በጣም ሊያለያይ የሚችለው ብዬ ነው የማስበው። ከዚህ ሌላ ነገር የሚያለያይ ነገር አለ ብዬ አላስብም። እናንተስ ምን ትላላችሁ? እናንተስ ካነጋገሯ እየተረዳችሁት ነገር ነበር? እሱንም ማስቀየም አልፈልግም ነበረ፣ ግን በስምምነት ነው የነገሩን ፈተኑ የተለያየ ነው ብላለች። ግን ደግሞ የቀራቸው ቁጥር የሚጣሉ የሚለያዩ፣ አሁንም ደግሞ ድጋሚ እየመጡ የሚታረቁ ከሆነ ይሄ ለእነሱ ጥሩ ነው ወይ? ምክንያቱም ፍቅር በማቀፍ አንደኛ ነው እንደምታውቁት፣ ያገኛትን ሴት ሁሉ ወገቧን ነው ጥምጥም እያደረገ የሚያቅፈው ማለት ነው። እና የማቀፍ ሱስ ስላለበት የኔ ወንድም ውይ ስታቀፍ እኮ ደስ ስትል ማለት ነው፣ እንዲህ ጥምጥም እኮ ነው የሚለው ሄዶ ወገባቸው ውስጥ። እንዳልክ ተው ተው፣ ይሄን አመልህን ተው። አሁንም በቃ ሄሉዬን ሲያገኛት ጥምጥም ምን ያለው ማለት ነው። እንደዚህ ስትሆኑ ነው የሚያምርባችሁ እንደዚህ። እና እኔ ዛሬ ብቻ በጣም ረጅም ቪዲዮ አላመጣላችሁ፣ ምክንያቱም በጣም busy ነኝ። በቀጣይ ደግሞ በደንብ አድርጌ ዘርዘር አድርጌ ይዤላችሁ እመጣለሁ ማለት ነው። ሀባይቦቼ እናንተ ምን ተሰማችሁ? እንዳልክና ሄሉን ሊያለያያችሁ የቻለው ነገር ምንድን ነው? ደሞስ እነሱ ቢለያዩስ ለምንድን ነው ያችን ፍቅረኛ መጣ የቻለው? አልገባኝም። እሷም cheat ስላደረገችበት እኔም cheat ላርግ፣ እኩል ለኩል አንድ ለአንድ እንሁን ብሎ ነው። ምንድን ነው ሀሳቡ? እስኪ እናንተ መልሱልኝ፣ comment ላይ ያስቀምጡልኝ። ከባድ ፋይል ነው ያገኘባት ሰዎች አምጥተው የሰጡት እሷንና እሱን ለማለያየት። ግን ያው በመሀል ጓደኛ ቢኖርም በፍቅረኛማቾች መሀል፣ በሚዋደዱ ሰው መሀል ሌላ ሰው ባታስገቡ ላለው ማለት ነው። እና ሰው ሰው የሆነ ወሬ ሲያመጣ የምትጣሉ ከሆነ፣ ያ ሰው ደግሞ ሲቀር የምትታረቁ ከሆነ ይሄ ፍቅር አይደለም፣ ይሄ መጋኛ ነው የለከፋችሁ ማለት ነው። እና ቤተሰቦቼ ለማንኛውም ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። ከባድ ሚስጥር አለ። ያንን ከባድ ሚስጥር ደግሞ በደንብ ጎልጉዬ አመጣላችኋለሁ። ሰምታችኋል። በደንብ አድርጌ ምንድን ነው የሚለው ማለት ነው። በደንብ አድርጌ ይዤላችሁ እመጣለሁ በቀጣይ ቪዲዮ። Subscribe፣ like፣ share ማድረግ እንዳይረሳ። እኔን ያው የወሬ ሱስ እንደሆንኩ ታውቁኝ የለ። ስለዚህ ቀጣይ ደግሞ በደንብ አድርጌ እሺ ዘርዝሬ ምንድን ነው ያን ነገር እንዳልክን ከሄሉ ጋር ሊያለያየው የቻለው ነገር ምንድን ነው የሚለው ነገር እኔ ራሴ በደንብ አድርጌ በሰፊው ይዤላችሁ እመጣለሁ ማለት ነው ሀባይቦቼ። አሁን ላይ ግን አጠር ባለ ቪዲዮ ነው ስለነሱ ያው ስለታረቁ አብረው ስለሆኑ በጣም ደስ ስላለኝ ነው ቪዲዮ ልሰራ የመጣሁት። ግን ምንድን ነው የሚለውን ነገር ደግሞ በደንብ አድርገን የምናጣራ ይሆናል ማለት ነው።